የአማራ ክልል በቁጭት ሊፈጽመው ያሰበው የአሻጋሪ እድገትና የዘላቂ ልማት ፍኖተ ካርታ 2018 እስከ 2042 እና የስትራቴጂክ እቅድ የግብዓት ማሰባሰቢያ መድረክ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ተካሂዷል። በመድረኩ የአማራ ክልል ርዕሰ መስተዳደር አረጋ ከበደ እንዲሁም በፌዴራል ተቋማት የተለያየ ኃላፊነት ላይ የሚገኙ የክልሉ ተወላጅ ከፍተኛ አመራሮች ተገኝተዋል። በመድረኩ ላይ የመክፈቻ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በእኛ ትውልድ ከግጭት አዙሪት ወጥቶ ወደ ብልጽግና ለመሸጋገር የተደረገ የመጀመሪያው ውይይት ነው ብለዋል። የአማራ ክልልን የረጅም ጊዜ እቅድ መነሻና መዳረሻን በመለየት እቅዱ በእውቀት መዘጋጀቱን ጠቅሰው የተግባቦት ለሕዝቡ መልእክትና ተስፋ መስጫ መሳሪያ መሆኑንም ተናግረዋል። የክልሉ አመራሮችም የጸጥታ ስጋቶችን ለመፍታት ጥረት ከማድረግ ባሻገር ለእቅዱ ዝግጅት ከፍተኛ ሚና ተወጥተዋል ብለዋል። በእቅድ ዝግጅቱ ከቀውስ የተሻገሩ ሀገራት ተሞክሮ የተቀመረ መሆኑን የተናገሩት ምክትል ጠቅላይ ሚኒስትሩ ለመንደርደሪያ የአንድ ዓመት እቅድ መዘጋጀቱን ገልጸዋል። በ2017 ዓ.ም የሚተገበረው እቅድ ለረጅም ዘመን እቅዱ ትግበራ መንደርደሪያ መሆኑንም አንስተዋል።
ይህ እቅድ የኮሚኒኬሽን መሳሪያ ነው ብለናል። ውስጥ ብቻ ሳይሆን እስከ ታች አንደኛ አመራሩ ብቻ አይደለም። ዛሬ ይሄ የመጀመሪያ መድረክ ነው። ከዚህ በኋላ ለሁሉም አመራር ይቀርባል፣ ለህዝቡ ይቀርባል፣ ለዲያስፖራ አካላትም ይቀርባል። ስለዚህ መተባበር የሚፈልግ፣ የተወለደበትን ማህበረሰብ እንዲያድግ የሚፈልግ ሁሉ እንዲተባበርበት ለማድረግ communicate ይደረጋል።
የረጅም ዘመን እቅዱም በየደረጃው ላለ ሁሉም አመራር፣ ለህዝቡ፣ ለዳያስፖራና ተባባሪ አካላት ቀርቦ የጋራ አረዳድ እንዲፈጠር ይደረጋል። በመሆኑም የአማራ ክልልን ከውስብስብ ችግሮች በዘላቂነት ለማሸጋገር ለተዘጋጀው የቁጭት እቅድ መሳካት በሁሉም ደረጃ ያለው አመራር ሊተጋ ይገባል ሲሉ አሳስበዋል።
ለሀገራችን መቀጠል፣ ለሀገራችን ብልጽግና፣ ለምንመኘው እድገት የአማራ ክልል ወደኋላ ቀርቶ የሚታሰብ አይደለም። ስለዚህ ምንም እንኳ ትላልቅ ኃላፊነቶች በፌዴራል መንግስት ቢኖረንም የክልላችን ሕዝብ፣ የተወለድንበት ማህበረሰብ፣ የወጣንበት ማህበረሰብ በድህነት ውስጥ፣ በግጭት ውስጥ፣ በማያባራ ዙሪት ውስጥ ካለ ከዚህ የሚያወጣ ድጋፍ፣ አስተሳሰብ፣ አመለካከት ከሌላው ክልል የበለጠ እንደግፍ ሳይሆን ግን ህዝባችንን ሳንረሳ አመራሩን በምንችለው አቅም የማትጋት ስራ እንድንሰራ ይጠበቃል።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ በክልሉ ያጋጠሙ ችግሮችን ለመፍታት በየደረጃው ያሉ አመራሮች ከመደበኛ የልማትና መልካም አስተዳደር ስራዎች ባሻገር ለሰላምና ጸጥታ ስራ ሌት ተቀን እየተጉ መሆኑን ገልጸዋል። ከዚህ ቀደም በነበሩ ስር በሰደዱ የመልካም አስተዳደርና ሌሎች ችግሮች ምክንያት ክልሉ ለተለያዩ ውስብስብ ችግሮች መዳረጉን አንስተው በዘላቂነት ለመፍታት የሚያስችል የልማት፣ የፖለቲካና የሰላም ግንባታን መሰረት ያደረገ እቅድ መዘጋጀቱን የገለጹት።
ክልላችን ህዝብ የመልማት ፍላጎት አለው። በሰላም የመኖር ፍላጎት አለው። እነዚህም ፍላጎቶችን ለማሳካት እንዲችል ምን ማድረግ አለብን የሚለውን ነገር ለማየት ሞክረናል። በዚህ መሰረት ሁለት እቅዶችን ለማቀድ ጥረት አድርገናል። አንደኛው በመደበኛነት የምናውቀው የክልሉ መንግስት የፖለቲካ፣ የልማትና የመልካም አስተዳደር እቅድ ብለን የምንለው ማለት ነው። ይሄኛው በዋነኛነት በክልሉ አቅምና ጸጋ ላይ የተመሰረተ እንዲሆን ለማድረግ ጥረት አድርገናል። ሁለተኛው ደግሞ በክልሉ ውስጥ ዘላቂ ሰላም ለማስፈን እንዲቻል የረጅም ጊዜ የሰላምና የሕግ በላይነት ለማስከበር የሚያስችል እቅድ ለማዘጋጀት ጥረት አድርገናል።
በዚህም መሰረት ለ25 ዓመታት የሚተገበር አሻጋሪ የእድገትና የዘላቂ ልማት ፍኖተ ካርታ መዘጋጀቱን አንስተው ከዚህ የተቀዳና ከ2018 እስከ 2022 ዓ.ም የሚተገበር ስትራቴጂክ እቅድ መውጣቱንም ጠቁመዋል። መድረኩም አመራሮች የጋራ አረዳድ እንዲኖራቸው፣ ለእቅዱ ሀሳባቸውን እንዲያዋጡና ለጋራ ስራ ለማነሳሳት በትግበራው ሂደት በቁጭት ድጋፉን አጠናክሮ እንዲቀጥል ለማስቻል ነው ብለዋል።
ይህንን መድረክ በዋነኛነት ያዘጋጀንበት እዚህ ያላችሁ ሰዎች በጋራም በተናጠሉ አብዛኛው ልባችሁ፣ አእምሯችሁ፣ ሁለንተናዊ ፍላጎቶቻችሁ የአማራ ክልል እንዲሻሻል በተለያየ መንገድም ድጋፍ የምታደርጉ፣ ቢያንስ ቢያንስ ግን የክልሉ ሁኔታ አዎንታዊ ወደሆነ ደረጃ እንዲሸጋገር ፍላጎት ያለው አመራር በመሆኑ ምክንያት ይህን ፍላጎቱን የሚያሳርፈው ደግሞ ቢያንስ በክልሉ ውስጥ ተገኝታችሁ የምታደርጉት ድጋፍ እንደተጠበቀ ሆኖ ክልሉ ከችግር ሊወጣበት በሚያስችለው እቅድ ላይ መወያየትና አስተዋጽኦ ማበርከት የግድ ስለሚል ነው።
ፍኖተ ካርታና ስትራቴጂክ እቅዱ የክልሉን ዘርፈ ብዙ የልማት አቅሞች ለመጠቀምና የክልሉን የኢኮኖሚ አቅም ለማፋጠን በሚያስችል አግባብ ተቃኝቶ መዘጋጀቱ ተገልጿል። እቅዱን ተግባራዊ ለማድረግ የሚያስችሉ በስድስት የክልሉ ኮሪደሮች ላይ የተመሰረተና የየአካባቢዎቹን የመልማት አቅም ግምት ውስጥ ያስገባ የኮሪደር spatial plan መዘጋጀቱም እንዲሁ። ፍኖተ ካርታና ስትራቴጂክ እቅዱ ለ6 ወራት ዝግጅት ሲደረግበት የቆየ ሲሆን፣ በቀጣይ ወራትም ተጨማሪ ግብዓት በማሰባሰብ እንዲዳብር ተደርጎ በ2018 ዓ.ም ወደ ተግባር እንደሚገባ ይጠበቃል።